ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ ሐሳብ ሜዳ ሰበር ነው። ዓለም ሲፈራው የነበረው ጦርነት ተጀምሯል። ዶክተር አብይ ያመነጩት ዓለምን ያስደነገጠው አፍሪካዊው ጥምረት የተባበሩት መንግስታት ድርጅት ሩሲያን እየተማጸነ ነው። የግብፃዊው ጋዜጠኛ አስገራሚና አስደናቂ ንግግር። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ በዚህ ሰዓት የሰበር ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። ምድር ሲሸሸው ዓለም ሲፈራው የነበረው ጦርነት እነሆ ተጀምሯል። የሩሲያው ፕሬዝዳንት ቭላዲሚር ቭላዲሚሮቪች ፑቲን ጦራቸው ሙሉ በሙሉ ዩክሬን ላይ እንዲሰማራና እንዲቆጣጠር አዘዋል። ውጊያው ተጀምሯል። ዩክሬንን አለንልሽ ሲሉ የነበሩት አሜሪካና ምዕራባውያን ጦር እንደማይልኩ ተናግረው ስትወረር ቆመው እያዩ ነው። የዩክሬን ፕሬዝዳንት ሩሲያውያን ወዳጆቻችን ናቸው፣ ነገር ግን ለሚቃጣብን ጥቃት ራሳችንን እንከላከላለን ማለታቸው እየተሰማ ነው። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬዝ ፕሬዝዳንት ቭላዲሚር ፑቲን ጦርነቱን እንዲያቆሙ እየተማጸኑ ነው። የተባበሩት መንግስታት ድርጅት ዋና ጸሐፊው አንቶኒዮ ጉቴሬዝ በሰብአዊነት ስም ይህን ጦርነት አቁሙ ሲሉ ነው የጸጥታው ምክር ቤት በዩክሬን ላይ ካካሄደው አስቸኳይ ስብሰባ በኋላ መልእክትን ያስተላለፉት። ውድ የሐሳብ ሜዳ ታዳሚዎቻችን፣ ምድር እየፈራችው ከደረሰው እየራቀችው ከቀረባት ከዚህ ጦርነት በኋላ የዓለም ኢኮኖሚ ትልቅ መዋዠቅን እያሳየ ነው። ከ2014 በኋላ የነዳጅ ዋጋ ከፍተኛ የሆነ ጭማሪን አሳይቷል። የሩሲያ ሩብል በ9% ቀንሷል። ሩሲያ የአስቸኳይ ጊዜ ኢኮኖሚን አውጃለች። በዩክሬን የአስቸኳይ ጊዜ ከታወጀ ሰነባብቷል። እንግሊዝ በጉዳዩ ላይ መግለጫ እየሰጠች ነው። ነገሮች እንዳልተጠበቁ ሆነው እየቀጠሉ ነው። ከሰሞኑ ራሳቸውን ነፃ ሀገር አድርገው ከዩክሬን የቆራረሱትን ሀገራት ሀገርነት ያወጀችው ሩሲያ አሁን በእነሱ አሳካ በእነሱም እየተጠቀመች ዩክሬን ላይ ወረራውን ጀምራለች። ከጦርነቱ ቀደም ብሎ ከሰዓታት በፊት ሩሲያ ዩክሬንን ልትወር ነው ሲሉ የቆዩት የባይደን ባለስልጣናት አሁን ነገሩን ወደ ጎን አድርገው ጦር አንልክም እያሉ ነው። ታላላቅ የአውሮፓ ተንታኞችም እሳቱ በሩቁ የሚነካትን አሜሪካን ሰምተን መጥፊያችን እየተቃረበ ነው እያሉ ነው። ምክንያቱ ደግሞ ሩሲያ ምድር የሌለው ምድር የሚፈራውን ጦር የታጠቀች በወታደሩ ፑቲን የምትመራዋ ሀገር ናት። ሰውየው እብድ ነው። ድንገት ተነስቶ የሚያደርጋቸው ነገሮች የሀገሩ ሩሲያን ጥቅም ያስጠብቅለት እንጂ ለማንም የማይራራ ለማንም የማይመለስ ነው ይሉታል። ሌላኛው አስፈሪው ክስተት ደግሞ በዚህ ግርግር ቻይና ታይዋንን ትጠቀልላት ይሆናል ወይ የሚለው ነው። የዓለም ሚዲያዎች በሰበር ዜና እያጧጧፉት ይገኛሉ። ፑቲን የአየር ጥቃት ፈጽሟል ሲሉ ከብሉምበርግ እስከ ቢቢሲ፣ ከሲኤንኤን እስከ ፍራንስ 24 ነገሩን እያራገቡት ነው። በዝርዝር ኋላ ላይ ይዘነው እንመለሳለን። ጠቅላይ ሚኒስትር ዶክተር አብይ አህመድ ያመነጩት አስደናቂ ሐሳብ ዓለምን አስደንግጧል። አራት የአፍሪካ ሀገራት አስገራሚ ጥምረትን መስርተዋል። በዚህ ጉዳይ ላይ ጋዜጠኛ ስሌማን አባይ ተከታዩን ሐሳብ ይሰነዝራል። የአፍሪካዊው ቡድን አራት ጥምረትና የሞሮኮ ተቃውሞ። ቡድን አራት ወይም G4 በአፍሪካ የጸጥታና ፖለቲካዊ ጉዳዮችን የሚያስተባብር አዲስ ጥምረት መሆኑ ተዘግቧል። ካካተታቸው ሀገራት አንጻር ታይቶ የማይታወቅ ጥንካሬ እንደሚኖረው ካሁኑ እየተነገረለት ይገኛል። የ G4 ጥምረት ኢትዮጵያ፣ ደቡብ አፍሪካ፣ አልጄሪያና ናይጄሪያን ይዞ እንደሚመሰረት የተነገረ ሲሆን በአፍሪካ ሕብረት ተጽዕኖም ሆነ በወታደራዊ አቅማቸው ከፍተኛ ጥንካሬ ባላቸው ሀገራት ተቋቁሞ የአፍሪካን የጸጥታና ፖለቲካዊ ጉዳይ የሚመራ ይሆናል ተብሏል። በጠቅላይ ሚኒስትር አብይ በብራሰልስ አውሮፓ ሕብረትና አፍሪካ ሕብረት መካከል ከተካሄደው ጉባኤ ጎን የጥምረቱን ሐሳብ እንዲያቀርቡ ከሆነ በኋላ ይመሰረት ዘንድ ከውሳኔ መደረሱ ነው የተዘገበው። አዲሱን አፍሪካዊ ጥምረት አፍሪካ ህብረት ውስጥ በጣም ታዋቂና በክብደት ደረጃቸው ከፍተኛ የሆኑ ሀገራትን ያካተተ መሆኑ አፍሪካ ውስጥ እጅግ ጉልበተኛው ይሆናል ነው የተባለለት። የጥምረቱን ውሳኔ ተከትሎ ሞሮኮ እርምጃውን በጠላትነት ገልጸዋለች። አንድ የሞሮኮ ሚዲያ የተነሳሽነት ለሞሮኮ መንግስት ያላቸውን ጥላቻ በማይደብቁ ሀገሮች የሚመራ መሆኑ ሊዘነጋ አይገባም ሲል መግለጹም ተነግሯል። ኢትዮጵያ የጥምረቱን ሐሳብ መምራቷ በፓን አፍሪካዊ ሚና የሚገለጽ ሲሆን ጥምረቱን የሚደግፈው አውሮፓ ህብረት መሆኑ ሌሎች ጉዳዮችንም ማጤን እንደሚገባ ያመላክታል። ሌሎች አጋር አገራት ጋር የሚኖረን ትብብር ሚዛኑን የጠበቀ መሆኑ ሁሌም የተሻለው የፖሊሲ አማራጭ ነው ሲል ሐሳቡን ይጠቀልላል። አስደናቂው የግብፃዊው ጋዜጠኛ ሐሳብና መልእክት ሱሌማን አብደላህ እንዲህ ሐሳቡን ይሰነዝራል። አስገዳጅ ስምምነት እስከሌለ ድረስ ኢትዮጵያ በምትወስንልን ደሞዝ ሄደን ግድቡን የምንጠብቀው እኛ ግብፃውያኖች እንሆናለን። ኢትዮጵያውያን በብዙ ችግርና ፈተና ውስጥ አልፈው በአፍሪካ ትልቁን የኤሌክትሪክ ኃይል ማመንጫ ግድብ ሰርተው ጨርሰው በዘመናዊ መንገድ የኃይል ማመንጫ ቁልፉን ሲጫኑት አየናቸው። በግድቡ የኤሌክትሪክ ማመንጨት ግብፅና ሱዳን ምንም አልተረበሹም። አብይ አህመድ ሁላችንም ተጠቃሚዎች ነን እያለ ሲያረጋጋን ነው የነበረው። አዎ በእርግጥም ልክ ነው። በናይል ወንዝ ሁሉም ተጠቃሚ ነው፣ ለግብፅ ብቻ ጉዳት ቢኖርም። አሁን ላይ እኛ ግብጾች በኢትዮጵያ የእጅ መዳፍ ውስጥ እንገኛለን። ምክንያቱም መስጠት የሚችል መከልከልም ይችላልና። ከእሁዱ የግብፅ ውጭ ጉዳይ ሚኒስቴር መግለጫ በኋላ እኛ ግብፃውያን የምንጠብቀው ነገር ቢኖር ከህዳሴ ግድብ ውጪ ኢትዮጵያ የምትሰራቸውን ግድቦች ስትጨርስ የሚያወጡትን መግለጫ ብቻ ነው። እሁድ ዕለት ከኢትዮጵያዊው መሐመድ አላሩሲ ጋር በነበረን ውይይት ላይ ከእስራኤል ጋር በተያያዘ ለጠየቅኩት ጥያቄ ምላሹ የከፋ ነበር። በአጋጣሚ የተገኘን ዕድል በጊዜው ካልተጠቀምክበት ሁለተኛ አታገኘውም። የትራምፕ አስተዳደር በመጨረሻው ሰዓት ለግብፅ የሰጠው ዕድል አሁን ላይ የለም ወይም ተመልሶ አይመጣም። የነገ ዋስትናችንን ለማስጠበቅ አስገዳጅ ስምምነት እስከሌለን ድረስ ኢትዮጵያ በምትወስንልን ደሞዝ ሄደን ግድቡን የምንጠብቀው እኛ ግብፃውያኖች እንሆናለን። ግብፃዊው የፖለቲካ ተንታኝ ኢማድ አልብሄሪ። በነገራችን ላይ አስገዳጅ ስምምነት የሚሉት ኢትዮጵያ ከህዳሴ ግድብ ውጪ በወንዙ ላይ ሌላ ፕሮጀክት እንዳትሰራ የሚያግድ ስምምነት ማለት እንጂ ለግድቡ አይደለም። ግድቡ አሁን ራሱ ዘበኛ፣ ራሱ አጥቂ፣ ራሱን ተከላካይ ግድብ ሆኗል። ማንም ነኪ የለውም። ከጉባ ተራራ ግርጌ ላይ ሆኖ ካይሮን የዝቅዝቅ እያየ ያስጨንቃታል። ካርቱምን ተጠቀሚብኝ፣ በጨለማ ውስጥ እየኖርሽ ድንበርሽ ላይ ካለሁት የብርሃን ትሩፋት ተካፈይ፣ አለዛ አትወላዊ፣ ከተነሳሁ መጀመሪያ አንቺ ነሽ የጅራፌ መለማመጃ የምትሆኝው እያለ ያፌዝባቸዋል። እነሱም በአፋቸው ይሰድቡትና ያሙት ይሆናል እንጂ ቀርበው አይነኩትም ሲል ሱሌማን አብደላህ መረጃውን ያበቃል። አብዛኛው ልሂቅ ብልጽግናን በተመለከተ ያለው አመለካከት ተመሳሳይ ነው። ልዩነት ያለው በዶክተር አብይ አህመድ ዙሪያ ነው። እያንዳንዱ የአማራ ብሔርተኛ አብይ ኦነግ ነው ብሎ ደምድሟል። አንዳንዱ የኦሮሞ ብሔርተኛ ደግሞ አብይ ነፍጠኛ ነው ይላል። ለኔ አብይ ኢትዮጵያዊ ነው። በደረጃ እናስቀምጠው ከተባለ ደግሞ አንደኛ ደረጃ ኢትዮጵያዊ ነው። አንደኛ ደረጃ ኢትዮጵያዊ የምለው ለሀገሩ ሕይወቱን ለመስጠት የማይሳሳውንና ይህንንም በተግባር የሚያሳየውን ሰው ነው። ከጥንት ጀምሮ ለሀገራቸው የተዋደቁትን ሁሉ ከሕይወት በላይ የሚከፈል ሌላ ውድ ዋጋ ስለሌለ በዚህ ምድብ እመድባቸዋለሁ። አብይም ከአንድም ሁለት ጊዜ ለሀገሩ ዋጋ ለመክፈል ወደ ጦር ሜዳ ዘምቶ በማሳየቱ ከአንደኛ ደረጃ ዜጎች ተርታ ያሰልፈዋል። የአብይ ችግር አዲሱን ወይን በአሮጌ አቁማዳ የሚሉት አይነት ነው። የሚገኝበት ድርጅት አሮጌ ነው። እርሱም እንደሚያምነው ድርጅቱ ያው የኢህአዴግ ቅጂ ነው። በአሮጌው አቁማዳ ውስጥ ሆኖ መቀጠል ሁለት ጉዳቶችን ሊያስከትል ይችላል። አንደኛው አዲሱ ወይን ከአሮጌው አቁማዳ ጋር ተመሳስሎ ለመኖር ሲል በፍጥነት አርጅቶ ራሱን የማይፈለግ irrelevant ሊያደርግ የሚችል መሆኑ ነው።
ሁለተኛው ደግሞ አቁማዳው በዕድሜ ብዛት ተበጣጥሶ አልቆ ወይኑ እየፈሰሰ እንዲያልቅ እንዲደፋ ማድረጉ ነው። ለዚህ ደግሞ ያለፉት 3 ዓመታት እንደ roller coaster የሚወጣና የሚወርደው የሕዝብ ስሜት ምስክር ነው። የተሻለው አማራጭ የሽምግልናው ዘመን ሳይመጣ አቁማዳውን በድፍረት ለመቀየር መነሳት ነው። ጊዜ በሄደ ቁጥር አቁማዳውና ወይኑ አብረው እያረጁ ይሄዳሉ። ያን ጊዜ አቁማዳውንም ሆነ ወይኑን የመለወጥ ሥራ ቢጀመር የሚሳካ አይሆንም። ወይኑ ከፈሰሰ ደግሞ ጉዳቱ ለባለ ወይኑ ብቻ ሳይሆን ለአካባቢው ሰውም ጭምር ነው። የብልጽግና መሪዎች ስሙኝ፣ አቁማዳችሁን በፍጥነት ቀይሩት ሲል የኢሳቱ ጋዜጠኛ ፋሲል የኔዓለም ነው መልእክቱን የሚያስተላልፈው። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የሐሳብ ሜዳ የሰበር መረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።